ወይዘሮ ድንቄ ደሳለኝና ከዲጃ ኡመር ሁሴን በልደታ ክፍለ ከተማ የወረዳ 4ና የወረዳ 5 ነዋሪ ሲሆኑ የመኖሪያ ቤት እጦት በዘመናቸው በቤት ኪራይ እንዲያሳልፉ አድርጓቸዋል። ይህም ደግሞ ከኑሮ ውድነቱ ጋር ተደማምሮ የህይወት ከባድ መዳፍ እንዲያርፍብን አድርጎናል ይላሉ።
ቆርቆሮ በቆርቆሮ ናት። ለልጆች አሉኝ ትንንሾች ማለት ነው። እነሱን ይዤ ተከራይቼ እና ዝናብ ሲጥል መዘፍዘፊያ ሁሉ ደቅኜ ነው እና እንግዲያው ሁሉ አይተውታል ቤቱ ማለት ነው። ብራሴን ከሆንኩ 2 ዓመት የካቲት አለፈ እና በቃ ብርድ ሲሆን ያመኛል፣ እንዲህ ፀሐይ ላይ ሲሆን እንትን ይለኛል።
እንግዲህ የቤቱ ችግር ታውቁታላችሁ። በጣም ተሰቃይቼ 30 ዓመት ይሆነኛል ተሰቃይቼ ኑሬያለሁ።
የልደታ ክፍለ ከተማ እነሱን ጨምሮ ለ138 በዝቅተኛ የኑሮ ደረጃ ውስጥ ለሚገኙ የክፍለ ከተማው ነዋሪዎች በህገወጥ መንገድ ያለ አግባብ ተይዘው የነበሩ የቀበሌ መኖሪያ ቤቶችን ማስተላለፍ በመቻሉ ደስታቸውን እንዲህ ይገልጹታል።
ቤት ማግኘቴ በቃ በጣም ደስ ብሎኛል።
ሁሉም የተጨነቀ ስንት አለ፣ የተፈረጀ ጭንቀት ያለበት ስንት አለ፣ በቤት ኪራይ የሚጨነቅ ስንት አለ፣ እንደኔም በሽተኛ ስንት አለ። አላህ ለነሱም እንደዚህ ይፈርጃቸው።
የመኖሪያ ቤቶቹን ቁልፍ በክፍለ ከተማው በመገኘት ለዝቅተኛ የኑሮ ደረጃ ላይ ለሚገኙ ነዋሪዎች ያስረከቡት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ በህገወጥ መንገድ የተያዙ የመኖሪያ ቤቶችን በማስለቀቅ ቤት ለሚገባቸው ነዋሪዎች በማስተላለፍ ላይ እንደሚገኝ ተናግረዋል።
ጎጥ ድርጊቶችን አጣርተን እሱን ያጣራነውን ለሕዝብ ይፋ አድርገን መልሰን ለሕዝባችን መጠቀሚያነት እንዲተላለፉ ስናደርግ ቆይተናል። በእናንተ ክፍለ ከተማም ያሉት የከተማው የስራ አመራሮች ይህንኑ አቅጣጫ በመከተል የተደረገውን የማጣራት ስራ እንደ መነሻ አድርገው ዛሬ በገባነው ቃል መሰረት ወደ እናንተ ማድረስ የቻሉበት ቀን ነውና በእናንተ ፊት ላመሰግናቸው እወዳለሁ።
ምክትል ከንቲባው አክለውም ኢትዮጵያ ለሁለተኛው ዙር የታላቁ የህዳሴ ግድብ የውሃ ሙሌትና ስድስተኛውን ሀገራዊ ምርጫ ለማካሄድ በዝግጅት ላይ በመሆኗ የውሃ ሙሌቱና ሀገራዊ ምርጫው በሰላምና በስኬት እንዲጠናቀቅ መላው የመዲናዋ ነዋሪ የበኩሉን እንዲወጣ ጥሪያቸውን አስተላልፈዋል።
መሰናክል ሊሆኑብን የሚጥሩ አካላት፣ ሀገራት በዝተዋልና ትላንትም ይህንን እንዴት መመከት እንዳለብን ልምድ ያካበትነን ዓለም ያውቀዋል። ዛሬም የማንም ድርሻ ሳይናቅ ሁሉም ኢትዮጵያዊ በተሳተፈበት በተባበረ ክንዳችን ኢትዮጵያዊ አንድነታችንን አጠናክረን ሁለተኛውን ዙር አባይ እንሞላለን። ምርጫችንንም በሰላማዊ በዲሞክራሲያዊ ሁሉንም ባሳተፈ መንገድ ተግባራዊ እናደርጋለን።
በክፍለ ከተማው የተላለፉትን ቤቶች ከተረከቡት መካከል አካል ጉዳተኞች፣ የሀገር ባለውለታዎችና አረጋውያን ይገኙበታል።